መከላከያ ሰራዊት ጠቅላይ ኤታ ማዦር ሹም የነበሩት የጀነራል ሰዓረ መኮንንና የሜጀር ጀነራል ገዛኢ አበራ ሽኝትና የቀብር ስነ ስርዓት ዛሬ መቀሌ ውስጥ ተካሂዷል። በስነ ስርዓቱ ላይ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ባሰሙት ንግግር ኢትዮጵያ ከባድ ፈተና ላይ እንደምትገኝ ገልጸው ህገ መንግስቱ እንዲከበርም ጠይቀዋል። ሁለቱ ጀነራሎች ባለፈው ቅዳሜ በጀነራል ሰዓረ መኖሪያ ቤት በጠባቂ ነበረ የተገደሉት። የመቀሌው ዘጋቢያችን ሚሊዮን ኃይለስላሴ ዝርዝሩን ልኮልናል።
ከ100,000 በላይ የሚገመት ህዝብ የተገኘበት፣ ሀዘን፣ ለቅሶ፣ ቁጭት፣ ንዴት የደባለቀ ስሜት የተንጸባረቀበት የጀነራል ሰዓረ መኮንንና የሜጀር ጀነራል ገዛኢ አበራ የሽኝትና የቀብር ስነ ስርዓት ዛሬ ከጠዋቱ 12 ሰዓት ጀምሮ እስከ ማምሻው ድረስ ተካሂዷል። አንንበረከክም፣ ወደ ኋላ አንመለስም፣ ይበቃል፣ ህግ ይከበር የሚሉ ጨምሮ የኢትዮጵያ ፌዴራል መንግስትና አመራሮችን የሚወቅሱ መፈክሮች በወጣቶች ሲስተጋቡ ውለዋል። የሁለቱ ጀነራሎች ቤተሰቦች፣ የትግራይ ክልል ከፍተኛ አመራሮች፣ የፌዴራል መንግስት ሚኒስትሮች፣ የኢትዮጵያ መከላከያ ሰራዊት አባላትና መኮንኖች፣ የተለያዩ ሀገራት ወታደራዊ አዛዦች፣ የክልሎች ርዕሳነ መስተዳድር፣ የሃይማኖት መሪዎችና ሀገር ሽማግሌዎች ጨምሮ በርካቶች በዛሬው የሽኝትና ቀብር ስነ ስርዓት ላይ ተገኝተዋል። በመቀለ በሚገኘው የትግራይ ሰማዕታት ሐውልት በተደረገው ስነ ስርዓት ለሁለቱ ጀነራሎች ሃይማኖታዊ ጸሎተ ፍትሐት የተደረገ ሲሆን ለክብራቸውም 17 ጊዜ መድፍ ተተኩሷል። የትግራይ ክልል ርዕሰ መስተዳድርና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሽኝት ስነ ስርዓቱ ባሰሙት ንግግር ሀገሪቱ ከባድ ፈተና ውስጥ ትገኛለች ብለዋል።
ዴሞክራሲ ነስፍሕ ኣብ ዝተባህለሉ ዓዲ ህዝቢ ክኽሕሱ እዮም ተባሂሉ ክንደይ ጉድ ዘለዎም ካብ ዝተኣሰሩሉ ሕጊ ብምጥሓስ እውን ከይተረፈ ተፈቲሖም።
ዲሞክራሲ እናስፋ በተባለበት ሀገርና ሕዝብ ይክሳሉ ተብሎ ስንት ጉድ ያላቸው ከታሰሩበት ሕግ በመጣስ ሳይቀር ተፈተዋል። የነበረው ዲሞክራሲ ሊሰፋ ይቅርና ሀገራችን የጽንፈኞች፣ ጸረ ሕዝቦችና ጸረ ሕገ መንግስት ኃይሎች መፈንጫ ሆናለች። ሰላማችን ደፈረሰ። ሀገራችን የነውጥና ግድያ ማዕከል ሆነች። የፖለቲካ አሰላለፍ ተዛብቷል። ሁሉ ነገር ተደብላልቋል። ጉዳቱ ነጋ ጠባ እየቆጠርን እየመዘገብን እንገኛለን። ትዕግስት በዝቷል። አሁን ውሳኔ የሚጠየቅበት ጊዜ ላይ ደርሰናል። ቀልድ፣ ህገወጥነት ነግሷል። እኛ በሰላም በውይይት ህዝብ የሚፈልገውን ይምረጥ እንላለን። ትምክህተኞች ግን በግርግርና ግድያ ስልጣን በጉልበት እንይዛለን እያሉ ነው። በዚህም መሰረት እየተጓዙ ይገኛሉ። ይህ አገር ሆኖ ያለ መስዋዕትነት የትግል ስልታችን ደግመን ልንፈትሽ እንደሚገባ የሚያስገድደን መሆኑ መገንዘብ ይገባል። አሁን ልንላቸው ይገባል።
በፌዴራል መንግስት
እንደ ትግራይ የምንታገሰው ጽንፈኛ የትምክህት
የተለያዩ ኃላፊነቶች ይዘው በተለይ ደግሞ ጀነራል ሰዓረ እስከ ትናንት የመከላከያ
በተጨማሪ ዶክተር ደብረጽዮን በንግግራቸው የግድያው ዓላማ የኢትዮጵያ ሕዝቦች እርስ በርስ ማጋጨት ነው ያሉ ሲሆን ከሌላ
ሀገራችን በማገልገል ላይ ያሉ የተገደሉ ታጋዮች
በአመራሩ ላይ ጫና ሊፈጥር ይገባል ብለዋል።
ዝኸበርካ ህዝቢ ኢትዮጵያ፣
መሆናቸውን ማወቅ ተገቢ ነው። ስለዚህ በባህር ዳር ላይ ያነጣጠረ አይደለም፣ በሀገር ላይ ያነጣጠረ መንግስትን የማፍረስ
የአመራሮች ግድያ የአማራ ክልል ብቻ ሳይሆን ሀገር ግድያ መጀመራቸው ነው።
መንግስትን የመንበርከክ
ሁሉም የኢትዮጵያ ሕዝብ ልዩነት ሳይበግረው ተባብረው፣ ተጋግዘው፣ ተቻችለውና ተግባብተው ለዘመናት አብረው የኖሩ ህዝቦች ናቸው። አሁንም የነበረው አንድነት ተጠናክሮ ሊቀጥል ይገባል እንጂ በትምክህት ኃይሎች ተንኮል እርስ በርስ ልንጋጭ አይገባም። ህገ መንግስት በተጣሰበት፣ ሰላም በጠፋበት ስለ ልማት ማሰብ አይቻልምና የኢትዮጵያ ሕዝብ አሁንም እንደ ድሮው ህገ መንግስቱ ሊያስከብርና እንዲከበር ሊያደርግ ይገባል።
የወጡ ምርጥ ጀነራሎች ናቸው። በፌዴራል መንግስትም
የኢትዮጵያ ሀገር መከላከያ ሰራዊት ወክለው በሽኝትና ቀብር ስነ ስርዓቱ ላይ መልእክት ያስተላለፉት በኢትዮጵያ መከላከያ ሰራዊት የሰሜን ዕዝ አዛዥ ሜጀር ጀነራል ጌታቸው ጉዲና የሁለቱ ጀነራሎች ግድያ በአመራሮች ላይ የተቃጣ ብቻ አይደለም ይላሉ።
የተለያዩ ኃላፊነቶች
ይህ አደጋ በክቡር
ሲመራ የነበረ ነው። ሀገራችን በማገልገል ላይ ያሉ የተገደሉ ታጋዮች ጀነራሎች